ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍ ይበልኝ እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ። ውዶቼ፣ ማሮቼ፣ ፍቅሮቼ subscribe እያረጋችሁ like እያረጋችሁ አበረታቱኝ። ዛሬ እንግዲህ ምንድን ነው ይዤ የመጣሁት? ብሩኬ ነው። ብሩኬ የሆነ ነገር story ላይ አድርጓልና ኢንስታግራሙ ላይ ነው ያው ያደረገው። ትንሽ የሆነ የደበረው ነገር ያለ ይመስላል፣ የከፋው ነገር ያለ ይመስላል። በእርግጥ ያው የሚባለውና የሚወራው ነገር አያስከፋም ለማለት አይቻልም፣ ያስከፋል። በዛ ምክንያት ሊሆን ይችላል ምናልባት እንደዚህ የደበረውና የከፋው። ግን ደግሞ እንደኔ እንደኔ እንደ አንድ ታዋቂ እንደመሆናችሁ መጠን፣ ትላልቅ ማለት በሚዲያው ዘንድ እናንተ በጣም ለ audience ትልቅ ቦታ ማለት በቃ ትልቅ ናችሁ። ሚዲያው ላይ እናንተ በጣም famous ናችሁ፣ ታዋቂ ናችሁ። ብቻ ግን ትልቅ ናችሁ ሚዲያ ላይ። ስለዚህ ለእንደዚህ አይነት ነገር ብዙም ባትከፋ፣ ብዙም ቦታ ባትሰጡ፣ መልስ ባትሰጡ፣ ሁሌ ነው እኔ እንደዛ ምለው። በነገራችን ላይ መልስ አትስጡ እላለሁ። እና ሰሞኑን እንግዲህ ሀይሚንና ብሩኬን ትንሽ ውዝግብ ተጀምሯል። ያ ደግሞ ውዝግቡ ምንድን ነው? Prank ሲደራረጉ ነው። Prank ሲደራረጉ ዝቅ ብላ ለመነችው፣ እሱ ዝቅ አላለላትም። ገለመሌ ገለመሌ። እኔ የሚገርመኝ ነገር ማለት ነው እናንተ የእነሱ ደጋፊ ናችሁ አይደለ? እናንተ የእነሱ ወዳጆች ናችሁ አይደለ? ታዲያ እነሱ የወደዱትን ነገር ለምንድን ነው ሀይሚ ከፋኝ አለች እንዴ? ብሩኬ ከፋኝ አለ። ለሀይሚ ዝቅ ቢል ምን ችግር አለው? እሷስ ለብሩኬ ዝቅ ብትል የቱ ጋር ነው ችግር? እሷ ሁሌ ትንበረከካለች፣ ሁሌ ትለምነዋለች፣ እሷ አይለምናትም። የምር ተው ግን እንደዚህ አይነት ነገር guys፣ ፍቅር ሲሰሩ መልካም ነገር ሲያደርጉ ብንደግፋቸው፣ አይዟችሁ እያለን ብናበረታታቸው ምንጊዜም ቢሆን ጥሩ ነገር ይዘው ይመጣሉ። አለበለዛ ግን ጥሩም ሰሩ መጥፎም ሰሩ አንድ አይነት አስተሳሰብ እና አንድ አይነት አመለካከት የሚኖረን ከሆነ እነዚህ ልጆች የበለጠ ሌላ mood ውስጥ ነው የሚገቡት፣ ሌላ የሚያስጠላ idea ይዘው ነው የሚመጡት። ስለዚህ ተው ቤተሰቦች፣ በተለይ የሀይሚና የብሩኬ ቤተሰቦች ነቀፋ ቀንሱ። እግዚአብሔርን ነው የምላችሁ እና በዛ ይመስለኛል ትንሽ ቅር ያለው። ሀይሚም ደግሞ አንዳንድ ጊዜ ነገር ማለት አንዳንድ post ኦች post ታደርጋለች፣ መልስ ነክ የሆኑ ነገሮች ማለት ነው። ግን ይሄንን ባታደርጊ ደስ ይለኛል ሀይሚ፣ አታድርጉ። በቃ መልስ አትስጡ ለ audience ወይ ደግሞ ለእንደዚህ አይነት ሰው መልስ ባትሰጡ። ባልሰማ አንዳንዴ እኮ ዝም ማለት እኮ ይሻላል። ባልሰማ ባላወቀ ዝም ብላችሁ የገነነ የከፋ ነገር ካለ መናገር ነው። ግን ደግሞ እንደው ለትናንሹም ለትላልቁም አሁን የበቀደሙ ተቃውሞ ያው የተወሰኑ ሰዎች ናቸው። እንግዲህ እናንተ ከ200,000 በላይ ቤተሰብ ያላችሁ ናችሁ። ስለዚህ already ወደ 300 ብሩኬ ሊገባ ነው። ስለዚህ ይሄ ሁሉ ሰው አሁን ከዚህ መሀል ምናልባት 10ሩ ሰው ቢሆን ነው የተናገረው። ስለዚህ ለ10ሩ ሰው ብላችሁ የምትናገሩትን ነገር 290ውን ሰው እንዳታስከፉ፣ audience እንዳታስከፉ ማለት እንደ እናንተ ለ10ሩ ሰው መልስ እንሰጣለን ብላችሁ ከሁሉም ጋር እንትን አትበሉ፣ ጸጥ በሉ በቃ። የሚያከብራችሁ በቂ ነው፣ የሚወዳችሁ በቂ ነው። ያሏችሁ ቤተሰቦች በብዛት ሲጀምር የሚናገሩትም ደግሞ በብዛት የሁለቱ ፍቅር እንዲጸና ነው። ማለቴ በአንድ ወገን እንዳያዘነብል ፍቅር፣ ሀይሚ እንዳትጎዳ፣ ሀይሚን ስለምትወዷት ሀይሚን ስለምታከብሯት ሊሆን ይችላል። ግን ደግሞ ከብሩኬ በላይ አይደለም የምትወዷት እናንተ። ከብሩኬ በላይ ለሀይሚ የሚቆረቆር የለም። ከሀይሚ በላይ ለብሩኬ የሚያስብና የሚቆረቆር ሰው የለም። ስለዚህ እንዳው የሆነ ነገር እንትን ሲል የሆነ ነቀፋ ባታበዙ ደስ ይለኛል። እና ዛሬ እንግዲህ ያ ብሩኬ ምንድን ነው ያለው? በነገራችን ላይ እስካሁን ያወራሁት ነገር ከዚህ ጋር ላይገናኝም ይችላል። ግን እንደ አጠቃላይ ግን አትንቀፏቸው ነው በቃ። ሀይሚና ብሩኬም ደግሞ የሆነ ነገር ስታዩ ለዛ የሆነ ትንሽ ነገር በተፈጠረ ቁጥር እየወጣችሁ መልስ አትስጡ ነው። በ text ም ሆነ በ story ም ሆነ በምንም፣ ለምን እናንተን ስለማይመጥን የሆነ ያላችሁ ቦታችሁን ዝቅ ስለሚያደርግ ነው እንደዛ ያልኩበት ምክንያት። እና ምንድነው ዛሬ post ያደረገው?
እኔ ላይ ከመፍረድህ በፊት አንተ ስለ ራስህ እርግጠኛ ሆነ። ይቅርታ ማለት ምንም ማለት አይደለም። ግን ደግሞ እኛ ሰው ላይ እንደ አጠቃላይ ሰው ላይ ለመፍረድ እኛ ምን ያህል ንጹህ ነን ነው ጻቃ post ኡ ማለት ነው። እና ከፋው ያልኩበት ምክንያት ጥቁር ስለሆነ ነው። ጥቁር ስለሆነ ነው post ያደረገው ነገር። እና አንዳንድ ጊዜ ሰው ላይ ለመፍረድ እውነትም ማንነታችንን እኛነታችንን በደንብ ማየት አለብን። የሰው ልጅ ጎዶሎ አያጣውም። የሰው ልጅ ጎዶሎ አለው። ግን ደግሞ ስለዛ ሰው ጎዶሎ ስናወራ የእኛስ ጎዶሎ የለብንም ወይ? የእኛስ ሙሉ ነን ወይ? እስከ የት ድረስ ነው ሙሉነታችን? በራሳችን ምን ያክል እርግጠኛ ሆነን ነው ሰው ላይ መፍረድ የምንችለው? የማያጠፋ ሰው የለም በዚች ምድር ላይ። ሁሉም ሰው ንጹህ አይደለም። ሁላችንም አጥፊዎች ነን። ሁላችንም ተናጋሪዎች ነው። ግን ሁላችንም ደግሞ ሳናስበው ሊሆን ይችላል የምንናገረው፣ ሳናስበው ነው። ለምን? ሙሉ ስላልሆነን፣ ስህተት መሆኑን ሳናቅ። እና እንደ አጠቃላይ ብሩኬ እንግዲህ ለምን እንደሆነ ይህንን ነገር እንትን ያለው አይዞክ። ያው አንዳንዴ ሰዎች ነን እኛ፣ ሰዎች እስከሆነን ድረስ እንፈርዳለን፣ ፈራጆች ነን። ጥሎብን እኮ ነው ፈጣሪ ጥሎብን አለ አይደለ? የሆነ ሰው በቃ የሆነ ትንሽ ነገር ይገኝበት፣ ግን እንዲህ እሱ እኮ አዎ እንዲህ ነው ትክክል ነው፣ እሱ እኮ እንዲህ አድርጓል፣ አዎ እንደዚህ ነው ትክክል ነው፣ አዎ በቃ ድምድም እርግጥ ሰው ነና። እና ቡራዬ የኛ ጀግና ወንድም፣ የኛ ጀግና አማች፣ እናንተ ብቻ ወደፊት እደጉልን፣ ተመንደጉልን፣ ጥሩ ደረጃ ጥሩ ቦታ ድረሱልን። ከዛ ውጪ ስለ ሌላው ስለሚወራው ስለምንም ነገር እኔ ድንታ ባሰጡ መልስ ባሰጡ ደስ ይለኛል። እኔ አዎ እኔም በጊዜው በሀይሚና በብሩኬ ዙሪያ የሆነ ነገር ሶስተኛ ሰው ሲመጣ ሶስተኛ ሰው ሲገባ በጣም ነው የምናገረው፣ እፈርዳለሁ። አዎ ለምን? እነሱን ስለምወዳቸው ነው። ያልሆነ ስራ ሲሰሩ እኔ በነገራችን ላይ እነዛን ሁለት ሴቶች እስካሁን ድረስ እኔ የማይዋጡልኝ ጠልቻቸው ምናምን አይደለም። እኔ አቁኝም አላቃቸው፣ ግን ሀይሚ ላይ ያደረጓት ነገር አልረሳ ስላለኝ ነው። ግን ሀይሚሳ ምንድናት? እዛው ናት ዞራ ዞራ። አሁንም ትላንት ራሱ comment ጽፋላታለች። ይገናኛሉ ሲጀመሩ በውስጥ ያወራሉ ምናምን ነገር። እና ይሄ ደግሞ በቃ ምንም ማድረግ አይቻልም። እነሱ የወደዱትን መውደድ አለብን እኛ። በቃ እነሱ እንትን ብለው ፈልገዋቸዋል አይደል? እነሱ ይቅር ብለዋቸዋል። እኛ ምን አገባን ታዲያ? ምን ቤት ነን እኛ ምናሽለጠልጠው? ስለዚህ አሁንም ቢሆን ሀይሚና ብሩኬ የሆነ prank በሰሩ ሰዓት ሁለት መከፋፈል፣ ብሩኬ እዚህ ጋር ጥፋተኛ ነው፣ ሀይሚ እንደዚህ ናት የሚለው ነገር ብንቀንሰው ጥሩ ነው ባይ ነኝ። ሁለቱን አንድ የሚያደርግ ነገር እንስራ።